Donkey Tube በለቀቀው በአዲሱ ቪዲዮ ላይ በአንድ ቀን ብቻ ከ1.1 ሚሊዮን view በላይ አግኝቷል። ይህም ማለት የአማርኛ ቪዲዮ መረዳት የሚችሉ ከ1 ሚሊዮን በላይ ህዝቦች አሉ ማለት ነው። ነገር ግን እኛ ቪዲዮ ስንለቅ 30፣ 50 ወይም ቢበዛ 200 ሰው ብቻ ነው የሚያየው። ታዲያ ቀሪው 999,920 ሰው የት ገብቶ ነው? ቆይ ከዚህ ሁሉ ህዝብ መሃል 500 ወይም 1000 ሰው ይህንን ቪዲዮ እንዲያይልን እንዲሁም ደግሞ like እንዲያደርግልን ወይም ደግሞ subscribe እንዲያደርገው ማድረግ ይህን ያህል ከባድ ሆኖ ነው?
አሁን ያያችሁት የኢትዮ ካርማ በድንቅ የቪዲዮ editing ችሎታ የተሰራ ቪዲዮ። እናም እንደዚህ አይነት ቪዲዮዎችን ኢትዮ ካርማ ስልኩን በመጠቀም እንዴት በ CapCut ላይ እንደሚሰራ አሳያችኋለሁ። ከዚህ ቪዲዮ በኋላ በእርግጠኝነት የቪዲዮ editing ችሎታችሁ ላይ አንድ step እንደምትጨምሩ፣ CapCut Pro የላችሁ ሰዎች የቴሌግራም ቻናል ለቅቄላችኋል። የቴሌግራም channel link የ comment section ላይ ታገኙታላችሁ። በጣም ቀላል step ነው። እስከ መጨረሻው ተከታተሉኝ። ወደ ስራው እንሂድ።
ወደ CapCut ኣችሁ ትሄዱና new project ብላችሁ ካዘጋጃችሁት voice ጋር የሚሄድ የመጀመሪያ ቪዲዮ ትመርጣላችሁ። በመቀጠልም ቪዲዮአችሁን ከመረጣችሁ በኋላ የምታደርጉት ምንድን ነው? የቀዳችሁትን ወይም ያዘጋጃችሁትን አውዲዮ እዚህ ጋር add audio የሚለውን ትነኩና sound የሚለውን ነክታችሁ ከፋይላችሁ ውስጥ ታስገባላችሁ ማለት ነው። ከዛም በዚህ መልኩ ድምጻችሁን ወይም የቀዳችሁትን አውዲዮ ካስገባችሁ በኋላ ያስገባችሁትን አውዲዮ ድምጽ በመከተል የተለያዩ overlay ዎችን ወይም ቪዲዮዎችን በመጨማመር ማቀናበር ነው ማለት ነው። ስለዚህ የመጀመሪያው ሰከንድ ምን ይላል?
Donkey Tube በለቀቀው በአዲሱ ቪዲዮ ላይ
Donkey Tube በለቀቀው በአዲሱ ቪዲዮ ላይ ስለሚል የቪዲዮን thumbnail ብናስገባ እዚህ ጋር አሪፍ ነውና ምን እንላለን? እዚህ ጋር መተን overlay የምትላለች፣ overlay የምትለዋን ነካትና add overlay የሚለውን ነካና ቀጥታ ወደ ጋለሪያችን ያስገባናል። ፎቶውን እንመርጣለን ማለት ነው። በዚህ መልኩ ያወራውለትን ቪዲዮ thumbnail አስገባሁት ማለት ነው። ያው የመሱድ ቪዲዮ እና የእሸቱ ቪዲዮ ነበርና ፎቶውን የቪዲዮን thumbnail በዚህ መልኩ አስገባሁት። ከዛም በመቀጠል ምን አደርጋለሁ? ለዚህ ላስገባሁት ቪዲዮ አኒሜሽን ሰጠዋለሁ። አኒሜሽን ስላችሁ አገባብ ከላይ ወደታች ይግባልኝ፣ ከጎን ወደ ጎን ወይም ከቀኝ ወደ ግራ ምናምን የሚለውን እሰጠዋለሁ። እሱንም ለመስጠት እዚህ ጋር አኒሜሽን የምትላለች እሷን ነክቼ የተለያዩ አኒሜሽኖችን እመርጣለሁ። ኢትዮ ካርማም እንደዚህ አይነት አኒሜሽኖችን ነው የመረጠው መጀመሪያ ላይ። በመቀጠልም እኔ እዚህ ጋር slide up የምትለውን አኒሜሽን መረጥኩ። Slide up ማለት ከታች ወደ ላይ እንድገባልኝ፣ አያችሁት? ከታች ወደ ላይ ገባልኝ። ስለዚህ በጣም በፍጥነት ስለገባ ትንሽ ዘግየት እንዲልኝ እዚህ ጋር ያለውን ሰከንድ እጨምርለታለሁ።
Donkey Tube በለቀቀው በአዲሱ
አያችሁት? ቀስ ብሎ ወደ ላይ ገባልኝ ማለት ነው። ስለዚህ አሁን ደግሞ ምን ያስፈልገኛል? አሁን ያስገባሁት ፎቶ ከታች ወደ ላይ ሲገባ የሆነ የ background ድምጽ ያስፈልገዋል። እሽ ብሎ ትራንዚት ያደረገበት ድምጽ ስለሚያስፈልገው ምን አደርጋለሁ? ድምፁን አስገባለታለሁ። ድምጽ ለማስገባት ምን አደርጋለሁ? እዚህ ጋር መጣና አውዲዮ የምትላለች፣ ከዛን አውዲዮ የምትለዋን ነካትና sound የሚለውን ነክቼ ያዘጋጀሁትን ለዚህ የሚሆን የ background ድምጽ አስገባለሁ። እንደዚህ አይነት ድምጾችን ቴሌግራም ቻናል እለቅላችኋለሁ፣ ከዛ ማግኘት ትችላላችሁ። በመቀጠልም እዚች ጋር አያችሁት ላስገባሁት ፎቶ የትራንዚት ድምጽ አስገብቼለታለሁ ማለት ነው። እችኛው ያስገባሁት አውዲዮ ነች። እስቲ አንዴ እንስማት።
Donkey Tube በለቀቀው
አያችሁት? Donkey Tube በለቀቀው ብሎ እሽ ብሎ የሚግል ድምጽ ገባ ማለት ነው። የ transition ኑ ድምጽ ካስገባን በኋላ በመቀጠል አውዲያችንን ሰምተን ደግሞ ቀጣይ የምናስገባውን overlay ወይ ቪዲዮ እንምረጥ።
ቪዲዮ ላይ በአንድ ቀን ብቻ
በአንድ ቀን ብቻ የሚል አለ። በአንድ ቀን ብቻ የሚለው ቦታ ላይ የቀንን የሚገልጽ የሰዓትን ምስል ብናስገባበት የበለጠ ቪዲዮአችንን ስለሚገልጽ ምን እናደርጋለን? ኢትዮ ካርማም የተጠቀመው እዚች ጋር overlay የምትለዋን ነካትና እዛው ቪዲዮ ላይ add overlay የሚለው ላይ green screen ያላትን ሰዓት፣ የምትንቀሳቀስ ሰዓት ነው የመረጠውና እኔም green screen ያላት፣ ዙሪያው green screen ያለው ግን የምትሽከረከር ሰዓት። እንደዚህ አይነት ቪዲዮዎችን ከ iStock እና ከ Pixabay ላይ አወርዳችሁ free copyright free ናቸው፣ መጠቀም ትችላላችሁ። አያችኋት ሰዓቷ የምትንቀሳቀስ ነች እና ጊዜ የሚገልጽበትን ቦታ ላይ ብቻ እንድገባልኝ ስለፈልግ እስከዚህ ትሁን ብዬ split የምለውን እነካውና ከዚህ ከቋሚ መስመሩ በታች ያለውን ቆረጥኩት ማለት ነው። ስለሱ እሱ እንዲጠፋ ስለፈለግኩ delete ስለው እሱ ይጠፋልኛል ማለት ነው። አንዴ ላይ በአንድ ቀን ብቻ የሚለው ላይ ምን ገብቶልኛል?
ቪዲዮ ላይ በአንድ ቀን ብቻ
የሰዓቷ ምልክት ገብታለች ማለት ነው። ዶንኪ ኢትዮ ካርማም እንደዚህ አድርጎ ነበረ ቪዲዮን እየሰራ የነበረው። ከዛን እዚህ መሀል ላይ ስለሆነችና አረንጓዴው መጥፋት ስላለበት ሰዓቷን መጀመሪያ እቺን ሰዓቷን ነካታለሁ። የሰዓቷን ምስል አንዴ click አደርግባታለሁ። ከዛ ሙሉ ዙሪያው ነጭ ይሆንልኛል። ከላይ እዚህ ጋር መጣና ሰዓቱን በእጄ ይዤ ወደ ጥግ አደርገዋለሁ። ከጥግ ወደ መሀል መግባት ስላለበት ያው size ኡ በዛው ልክ ቢሆን እናንተ ከፈለጋችሁ ከፍም ዝቅ ማድረግ ትችላላችሁ። ከዛ ምን አደርጋለሁ? ከጥግ ተነስታ ወደ መሀል ልመጣ ስለፈለኩ ትንሽ ወደ ኋላ አንሸራትተዋለሁ ማለት ነው። ይሄኛውን ቋሚ መስመሩ ማለት ነው። ከመጀመሪያ ከጀመረልኝ በኋላ ምን አደርጋለሁ? እዚች ጋር ያለችዋን የ diamond ምልክት እነካታለሁ። ልክ እሷን ስነካት ከዚህኛው ጀመር አስሮልኛል ማለት ነው። አስሮልኝ ከዚህ ጀምሮ ተነስቶ ቪዲዮ እስከሚያልቅበት ድረስ አያችሁት። ከዚህ አስነስቼ እስከዚህ የመጣሁት ማለት ነው። ወደ ጎን እየገፋው ከዛ ልክ መጨረሻ ላይ ሲቆም ይሄኛውን ሰዓቱን ትይዙትና እንዲያልቅበት ተነስቶ እንዲሄድ እስከምትፈልጉ ቦታ ትንሽ ታንሸራቱትና ልክ እዚህ ጋር ከደረሰላችሁ በኋላ ትለቁታላችሁ። ይህ ማለት ከዚህ ጥግ ተነስቶ እዚህ ጥግ ላይ አምጥተህ አቁምልኝ ማለት ነው። እነዚህ key ዎች የሚጠቅሙን ለዛ ነው፣ ያስገባነውን overlay ለማንቀሳቀስ ነው የሚጠቅሙን ማለት ነው። ስለዚህ አሁን ምን ቀረን? Background ኡ ላይ ያለውን አረንጓዴ ነገር ማጥፋት ነው የቀረን። ስለዚህ ከመረጥነው በኋላ እንደዚህ ወደ ጎን ወደ ጎን እናደርግና ምን የምትላለች? Cutout የምትላለች እዚች ጋር cutout የምትለዋን እነካታለን። Cutout የምትለዋን ከነካን በኋላ chroma key የምትላለች፣ እሷን እነካትና color pick የምትላለች። ስለዚህ color pick ኳን ከነካን በኋላ እዚህ ጋር ከላይ እንመጣና እዚች ጋር አያችሁት እቺ ምልክት አለች። እሷን ይዘናት ወደ ጎን አድርገናት አረንጓዴ ቀለም ያለበት ላይ እናደርጋታለን። ከዛም በመቀጠል intensity ውን እነካውና intensity ውን ይሄኛውን 100% እናደርገዋለን ወደ ላይ። አያችሁት ምን ሆነልን? አረንጓዴው ጠፋልን ማለት ነው። ስለዚህ ወደኋላ ልመልስና እያጫወትኩ ላሳያችሁ።
ቪዲዮ ላይ በአንድ ቀን ብቻ
አያችኋት ሰዓቷ ከጎን ወደ መሀል ላይ እየተጠጋች በራሷ ሰዓት እየተንቀሳቀሰች መጣች ማለት ነው። አሁን በመቀጠል ደግሞ ምን ማድረግ አለብኝ? የሰዓቷን sound ማስገባት አለብኝ። ያው ምን አደርጋለሁ? እቺን የሰዓቷ የምትጀምርበት ቦታ ይሄኛውን ቋሚ መስመሩን አስገባና አቆምና ወደኋላ ወጣና ወደኋላ እወጣለሁ። ከዛን አውዲዮ መርጥና የሰዓት ድምጽ እያወረድኩትን ያዘጋጀሁትን ድምጽ አምጥቼ እዚህ ያስገባለሁ ማለት ነው። እንደዚህ አይነት voice ኦችን እኔ ዩቲዩብ ቻናል፣ ቴሌግራም ቻናል እለቅላችኋለሁ። የቴሌግራም channel link የ comment መስጫ box ላይ አለ። በመቀጠል የምናስገባው ሰዓት ሲቆጥር የሚያወጣውን ድምጽ አስገብቻለሁ። አንድ አንድ ላይ ሰምተነው እንመለስ።
ቪዲዮ ላይ በአንድ ቀን ብቻ
አያችሁ ሰዓቷ ስትገባ የሰዓቷ ድምጽ አንድ ላይ ገብቶልኛል ማለት ነው። አሁን በመቀጠል ደግሞ ወደ ሁለተኛው የአውዲዮ ድምጽ እንለፍ። ወደ ሶስተኛው
ከ1.1 ሚሊዮን view በላይ አግኝቷል።
ከ1.1 ሚሊዮን view በላይ አግኝቷል። ስለዚህ አሁን ምንድነው እያወራ ያለው? ስለ view ነው እያወራ ያለው ማለት ነው። ስለዚህ ስለ view እያወራ ስለሆነ አሁን እዚህ ጋር ምን ባስገባ ጥሩ ነው? View የሚቆጥር count የሚያደርግ view ማስገባት እችላለሁ ማለት ነው። ስለዚህ አሁንም overlay ነካና በ green screen view counting ቅድም ከነገርኳችሁ website ላይ ያወረድኩት ቪዲዮ አለ፣ እሱን አስገባዋለሁ ማለት ነው። አያችሁት? ይሄ ምንድነው የሚያደርገው? View count ነው የሚያደርገው። የተለያዩ view ዎች ሲቆጥሩ ነው የሚያሳየው። እና እኔም እያወራሁ የነበረው ስለምንድን ነው? ስለ view ስለሆነ እኔ የሚያስገባው ምንድነው? View ን ያስገባሁት ማለት ነው። ስለዚህ በደንብ ጎልቶ እንዲታይ ስለምፈልግ zoom አደርገዋለሁ። ቅድም እንዳሳየኋችሁ አረንጓዴውን እንደምታጠፉ chroma key ላይ ገብታችሁ ማጥፋት አለባችሁ ማለት ነው። አያችሁት? እንደምትመለከቱት ያው የ view counting ኡን አስገብቼዋለሁ ማለት ነው። Green screen አውርጄ ነበር፣ እሱን አስገብቼዋለሁ ማለት ነው። አሁንም ይሄኛውን ተከታትለን እንመለስ።
1.1 ሚሊዮን view በላይ አግኝቷል።
በመቀጠል ምን ይላል?
ይህም ማለት የአማርኛ ቪዲዮ መረዳት የሚችሉ
ይህም ማለት የአማርኛ ቪዲዮ መረዳት የሚችሉ የሚል ነገር አለ። አሁንም እያወራ ያለው ስለምንድን ነው? ስለ መረዳት ነው። እና ኢትዮ ካርማ እዚህ ጋር የተጠቀመው ስለ መረዳት ስለሆነ አልበርት አንስታይንን የመረዳት ችሎታ ለማሳየት የአልበርት አንስታይንን ፎቶ ያስገባል ማለት ነው። እዚህ ጋር እናንተም የተለያዩ editing ቴክኒኮችን ለራሳችሁ ቪዲዮ መጠቀም ትችላላችሁ። እኛም ዝም ብለን እሱን ደግመን ስለምንሰራ የአልበርት አንስታይንን ፎቶ እናስገባ። Add overlay የሚለውን ከነካም በኋላ ያው ከጋላሪ ውስጥ መምረጥ ነው። የምትመለከቱት የአልበርት አንስታይንን ፎቶ አስገባው። ስለዚህ አሁን ያስገባሁትን ፎቶ ምን ላድርገው? አኒሜሽን ልስጠው፣ animate እናድርገው። ከግራ ወደ ቀኝ እንዲገባልኝ ፈለግኩና እንደዛ ላስገባ። ከአኒሜሽን ከነካው በኋላ slide right የምትለውን መረጥኩኝ። ያው ከቀኝ ወደ ግራ ከግራ ወደ ቀኝ እንዲገባልኝ ትንሽ ቆይታውን እዚህ ጋር ጨመር አደረኩት።
ማለት የአማርኛ ቪዲዮ መረዳት
ከዛን right ልበለው። የአማርኛ ቪዲዮ መረዳት የሚችሉ ከ1 ሚሊዮን ህዝቦች በላይ ያለ ስለሚል መረዳት የሚችሉ እስከሚለው ድረስ እንዲቆይልኝ ስለፈለግኩ ወደኋላ ትንሽ መለስ ስላድርገው።
የሚችሉ
አሁን ምን ሆነ?
ማለት የአማርኛ ቪዲዮ መረዳት የሚችሉ
አሁን ምን ቀረ ማለት ነው? ለዚህ ለአልበርት አንስታይን ፎቶ ምን መግባት አለበት? የ transition sound መግባት አለበት። ስለዚህ ቅድም መጀመሪያ ላይ የ transition sound ያስገባነው አለ እዚህ ጋር ማለት ነው። አንድ አውዲዮ ልንካና እዚህ ጋር ይሄኛው sound ይሄ እዚህ ጋር የምትመለከቱት ቅድም ለ thumbnail ኡ ያስገባነው sound ነው። እሱን ነካና ምን እናደርጋለን? ወደ ጎን ወደ ጎን አድርገን እዚህ ጋር ጥግ ላይ ኮፒ የምትላለች፣ ኮፒ የምትለውን ስናደርገው ሁለት ያባዛልን። ስለዚህ አንድ እዚህ ጋር ጫን ብለን ይዘናት ሄደን ወደዛ አልበርት አንስታይን ፎቶ ወዳለበት ቦታ መውሰድ እንችላለን። ያ ሁለቴ ከፋይላችን ውስጥ ከምናስገባ አንድ ያስገባነውን ነገር እንደዚህ ደጋግመን መማለት እንችላለን፣ መጠቀም እንችላለን ማለት ነው። የአልበርት አንስታይን ፎቶ አያችሁት እዚህ ጋር ነው የሚገባው። ስለዚህ ጫን ብዬ አሁንም ወደኋላ ትንሽ መለስ ስላደርጋት አያችሁ አሁን አስገብቻታለሁ። እስቲ አሁንም መለስ በቃ። ስለዚህ አሁን አንድ ላይ እስቲ ደግሞ እናዳምጠው።
ይህም ማለት የአማርኛ ቪዲዮ
አያችሁት ብሎ የአልበርት አንስታይንን የ background sound ሰጥተነዋል ማለት ነው። በመቀጠል ምን የሚል sound ይመጣል?
መረዳት የሚችሉ ከ1 ሚሊዮን በላይ ህዝቦች አሉ ማለት
ከ1 ሚሊዮን በላይ ህዝቦች አሉ ማለት ነው ይላል። ስለዚህ ከ1 ሚሊዮን በላይ ህዝቦች አሉና እዚህ ጋር ምን መጠቀም እንችላለን? የህዝብ ቁጥር መጠቀም እንችላለን። ብዙ ሰዎች የተሰበሰቡ ሰዎችን ብናስገባና እዛ ላይ text ብንጽፍ more editing እንትናችንን ስለሚጨምረው አሁን የተጠቀምነው background ቪዲዮ እናጥፋና ሌላ ቪዲዮ እናስገባ። ለማጥፋት ምን እናደርጋለን? እዚህ ጋር እዚህ ዋና ቪዲዮ መጀመሪያ እንንካው። ከነካነው በኋላ እዚህ ጋር እንዲያቆም ስለፈለግን ምን እናደርጋለን? ከታች split የምትላለች፣ split የምትለዋን ነካነው፣ ቆረጥነው ማለት ነው። ስለዚህ አያችሁት እዚህ ጋር ሙሉ በዚህ በኩል ያለውን ነጭ ዙሪያውን አድርጎልናል። አሁን ወደ ጎን ወደ ጎን አድርገን delete ስንለው ጠፋ ማለት ነው። ስለዚህ አሁን እናስገባለን የሰዎች ቁጥር የሚገልጽ ወሬ እያወራን ስለነበረ ብዙ ሰዎች ያሉበትን ቪዲዮ እናስገባለን ማለት ነው። ስለዚህ እቺ ጋር ያለችውን የ plus ምልክት እንነካና ወደ ከፋይላችን ላይ ብዙ ሰዎች ያሉበትን ቪዲዮ import አድርገን እናስገባለን ማለት ነው። አያችሁ እዚህ ጋር ብዙ የተሰበሰቡ ሰዎች ያሉበትን አስገባው። እኔ የምማረው ስለ ሰዎች ነበር።
መረዳት የሚችሉ ከ1 ሚሊዮን
በመቀጠልም ከ1 ሚሊዮን በላይ ህዝቦች አሉ የሚላል እና ከ1 ሚሊዮን የሚለውን በ text ብንገልጸው ኢትዮ ካርማም እንደዛ ነበር የገለጸውና ወደኋላ back እንልና እዚህ ጋር ምን አለ? Text የምትላለች። Text የምትለውን እንነካና እዚህ ጋር add text የሚላለ ምን እንጽፋለን? 1 ሚሊዮን ቁጥር እንጽፋለን ማለት ነው። በዚህ መልኩ ቁጥር ከጻፍን በኋላ 1 ሚሊዮንን ቁጥር ከጻፍን በኋላ ምን እንሰጠዋለን? Font ኦቹ ምናምን የተለያዩ ነገሮችን ማለት እንችላለን፣ ማስተካከል እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ነው። Style አለ፣ effect አለ፣ አኒሜሽን አለ። ስለዚህ መጀመሪያ effect ን እንምረጥለት። Effect ን እንነካና በመቀጠል እችኛዋን effect መረጥኩለት። Effect ኡን ከሰጠኝ በኋላ ምን አደርገዋለሁ? ትንሽዬ ከፍ እንዲል ስለፈለግኩ zoom አደርገዋለሁ። በመቀጠልም አኒሜሽን እናደርገው፣ አኒሜሽን እንስጠው ማለት አኒሜሽን አገባብ የተለያዩ ሞሽኖች ናቸው እና motion እንስጠው። እኔ typewriter ነው ብዙ ጊዜ የምጠቀመው። ኢትዮ ካርማም ብዙ ጊዜ typewriter ነው። ብዙ ሰዎችም typewriter ነው የሚጠቀሙ ምክንያቱም ደስ ስለሚል ነው። Typewriter ን እንመርጣለን።
1 ሚሊዮን በላይ ህዝቦች አሉ ማለት ነው።
አያችሁ ተራ በተራ ነው typewriting ጽሁፎቹን እየነጣጠለ የሚጽፋቸው እና more ደስ ይላል።
ነገር ግን
ስለዚህ አሁን መተን
ከ1 ሚሊዮን በላይ ህዝቦች አሉ ማለት ነው።
ከ1 ሚሊዮን በላይ ህዝቦች አሉ ማለት ነው። ስለሆነ ምን እናደርጋለን? እስከዛ ድረስ እናሳጥረዋለን ማለት ትንሽ መለስ እናደርገዋለን። እቺን ደግሞ ትንሽ ቆይ ጠጋ እናደርጋት፣ ወደፊት ጠጋ አረኳት። ድጋሚ እናዳምጠው።
መረዳት የሚችሉ ከ1 ሚሊዮን በላይ ህዝቦች አሉ ማለት ነው።
ከ1 ሚሊዮን በላይ ህዝቦች አሉ ማለት ነው። አሁን ደግሞ እዚህ ጋር ምን አይነት sound ማስገባት አለብን? 1 ሚሊዮኑ typewrite እየተደረገ ስለሆነ ምን አይነት sound መጠቀም አለብን? የ typewriting sound keyboard ላይ write ሲደረግ sound ብንጠቀም more የ editing ኡን እናሳምረዋለን ማለት ነው። ስለዚህ አሁንም አውዲዮ ብለን ፋይሉን ኤክስፖርት እናደርጋለን ወይም እናስገባለን ማለት ነው አውዲዮን። በመቀጠልም እዚች ጋር እንደምታዩት የ keyboard writing background sound አስገብቻለሁ እና አሁንም እናዳምጠው እስቲ አንድ ላይ።
ከ1 ሚሊዮን በላይ ህዝቦች አሉ ማለት
አያችሁ background ላይ የ typing sound ገብቷል ማለት ነው። አሁንም ደግሞ ወደ ቀጣይ ክፍል እንሂድ።
ነው። ነገር ግን እኛ ቪዲዮ ስንለቅ 30፣
ነገር ግን እኛ ቪዲዮ ስንለቅ 30
50 ወይም ቢበዛ 200
30 50 ወይም ቢበዛ 200 ሰው ነው የሚያየው ነው የሚለውና ስለዚህ 30 ከሚለው ጀምረን ከዚህ በፊት 30 የታዩ ቪዲዮዎችን screenshot ብንጠቀም፣ 30 view የታዩ ቪዲዮዎችን screenshot ብንጠቀም፣ 50 view የታዩ ቪዲዮዎችን screenshot ብንጠቀም አሪፍ ስለሆነ ኢትዮ ካርማም በዛኛው ቪዲዮ ላይ እንደዛ የጠቀመውና ምናርግ add overlay ላይ እንመጣለን። አሁንም ወደ ኋላ back ብለን add overlay ላይ ብለን ወደ ጋላሪያችን ሄደን ያዘጋጀነውን የፎቶ screenshot ኦች ይዘን እንምጣ። እዚህ ጋር እንደምትመለከቱት ፎቶዎቹን እንደ ድምፅ አገባባቸው በየተርታቸው ደረደርኳቸው እና በድጋሚ እንመልከታቸው።
30፣ 50 ወይም ቢበዛ 200 ሰው ብቻ ነው የሚያየው።
አያችሁ ከ sound ኦቹ ጋር straight አድርጌ ቪዲዮ ፎቶዎቹን ከደረደርኩኝ በኋላ ለእነዚህ ፎቶዎች ለእያንዳንዱ ፎቶዎች ምን መጠቀም አለብኝ? Background sound መጠቀም አለብኝ። ምን አይነት background sound? Mouse click background sound ብጠቀም ያምራሉ። ልክ መጀመሪያ ላይ 30 የምትለዋ እቺ ፎቶ ስትመጣ click፣ እዚህ ጋርም 40 የሚለው ሲመጣ click፣ እዚህ ጋርም 200 የሚለው ሲመጣ click ቢደረግ more ስለሚያምር የ background ድምጽ ሰጠዋለሁ። ስለዚህ back እለውና ወደ ውስጥ ገባና የ background ድምጽ ፈልጌ አምጥቼ እዚህ ጋር የ click background ድምጾችን አስገባለሁ ማለት ነው። በመቀጠልም እንደዚህ ጋር እንደምትመለከቱት ለሶስቱም ፎቶዎች ለሶስቱም የ click sound አስገብቻለሁ። ያው እናንተም በዚህ መልኩ ማስገባት ትችላላችሁ። እንደዚህ አይነት sound ኦችን ቴሌግራም ቻናል እለቅላችኋለሁ። የእናንተ የምትፈልጉትን sound ኦች non copyright ብላችሁ ከ VidMate ላይ search አድርጋችሁ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ያስገባሁትን sound አንድ ላይ እናዳምጠው።
ለቅ 30፣ 50 ወይም ቢበዛ 200 ሰው ብቻ
አያችሁ ፎቶዎቹ በተቀያየሩ ቁጥር የ mouse click አለው ማለት ነው። ስለዚህ እንዲህ ሲሆን አንድ step editing ኡ ያማረ ይሆናል።
ወይም ቢበዛ 200 ሰው ብቻ ነው የሚያየው።
እና ደግሞ በመቀጠል አሁንም ደግሞ sound ኡን ተከትለን ሌላ የምናስገባውን ነገር እንምረጥ።
ብቻ ነው የሚያየው። ታዲያ ቀሪው 999,920 ሰው የት ገብቶ ነው?
ስለዚህ አሁን ምን ያህል ታዲያ ቀሪው 999,920 ሰው የት ገብቶ ነው? እና ይሄኛውን ቁጥር እዚህ ጋር ሌላ ነገር ከምናስገባ በቀላሉ type ብናደርገው ስለሚቀልልን አሁን ወደ ኋላ እንመለስና text የሚለውን እነካለን። ኢትዮ ካርማም እዚህ ቦታ ላይ ያው text ነው የተጠቀመውና ስለዚህ add text የሚለውን እነካና ቁጥሩን ጽፈን እናስገባለን ማለት ነው። ቅድም የመረጥነው interface ነው የመጣልን ማለት ነው። እዚህ ጋር ቅድም እንዳሳያችሁ እዚህ ጋርም text ኡን አስገባው። Text ኡን ካስገባው በኋላ ምን አስገባው? ከስሩ background የ typing sound አስገብቼለታለሁ እና አንድ ላይ እስቲ እናዳምጠው።
ታዲያ ቀሪው 999,920 ሰው የት
አያችሁት? በዚህ መልኩ ካስገባችሁ በኋላ ወደ ቀጣዩ part እንለፍ። ቀጣይ part ላይ ቀሪው 999,920 ሰው የት ገብቶ ነው ነው የሚለው እና ስለዚህ የት ገብቶ ነው ሲል ምንን ያሳያል? ፍለጋንና የጠፋን ነገር ያሳያል። እና ከላይ ዋና ቪዲዮን ብንቀይርለት አሪፍ ስለሚሆን ዋና ቪዲዮን የሆነ ሰው በማይክሮስኮፕ የሆነ ነገር እየፈለገ ብናስገባለት more ገላጭ ይሆናል። እና ምን እናደርጋለን? አሁንም መተን ይሄን ዋና ቪዲዮን እንነካዋለን። ዋና ቪዲዮን ከነካን በኋላ እንዲሁ ዙሪያው ነጭ ሲሆን እዚህ ከስር split የምትላለች እሷን ነካትና እንቆርጠዋለን። ከዛን ወደ ጎን ወደ ጎን አድርገን delete እናደርገዋለን ማለት ነው። አሁንም አዲስ ቪዲዮ እናስገባለን ማለት ነው። አዲስ ቪዲዮ ቀየርን። ስለዚህ እዚህ ጋር አሁን ተመልከቱት የት ገብቶ ነው የሚለው ላይ ምን አለ?
የት ገብቶ ነው?
በማይክሮስኮፕ የሆነ ነገር የሚፈልግ ሰውዬ መጣ። ስለዚህ አሁንም ቀጣይ ድምፁን እናዳምጥ።
የት ገብቶ ነው? ቆይ ከዚህ ሁሉ ህዝብ መሃል 500 ወይ
ስለዚህ ምን ያህል ለመሆን ከዚህ ሁሉ ህዝብ መሃል 500 ወይም 1000 ሰው እንዴት የኛን ቪዲዮ እንዲያይልን ማድረግ ያቅተናል የሚለው። ስለዚህ የት ገብቶ ነው ከሚለው በኋላ
መሃል 500 ከዚህ ሁሉ ህዝብ መሃል
ከዚህ ሁሉ ህዝብ
ከዚህ ሁሉ
መሃል የሚለው ላይ እናቆምና አሁንም ቪዲዮ ብንቀይር ጥሩ ስለሆነ split አድርገን እችኛዋን እናጥፋትና መልሰን ብዙ ህዝብ ያለበትን ቪዲዮ አምጥተን ብናስገባ ምን ይሆናል? ጥሩ ስለሚሆን አሁንም መጀመሪያ የተጠቀምነውን ቪዲዮ ምን ብናደርገዋለን? Import እናደርገዋለን። አሁንም ዋና ቪዲዮአችን ስለ ህዝብ እያወራ ስለነበረ ብዙ ህዝብ ያሉበትን ቪዲዮ መልሰን አመጣነው እና አሁንም ደግሞ ድምፁን እንከተልና የሚያስፈልጉ ነገሮችን እናስገባ።
ህዝብ መሃል 500
ከዚህ ሁሉ ህዝብ መሃል 500 ወይም 1000 ሰው ይሄን ቪዲዮ እንዲያይልን ማድረግ ይከብደናል ወይ ነው የሚለው።
ወይም 1000 ሰው
ስለዚህ 500 የሚለው ላይ text እናስገባዋለን።
500
ለምሳሌ አሁንም add text እንበለውና ምን እንጽፋለን እዚህ ጋር 500 ብለን እንጽፋለን። ከዛ ምን እንስጠው? አኒሜሽን እናድርገው። አኒሜሽን እንስጠው። አኒሜሽን ስንሰጠው ምን አይነት ነው ብዙ ጊዜ የምንሰጠው? Typewriter animation እንስጠው፣ ያው ተራ በተራ የሚጽፍ ማለት ነው።
500 ወይም 1000 ሰው ይሄንን
ስለዚህ right እንበለውና እቺን የምናደርጋት ወደ ጎን እንውሰዳት። ከዚህ ጋር ቱን 500 ትንሽ ቆይቶ ደግሞ ምን የሚል አለ? 1000 የሚል አለ። ስለዚህ አሁንም add text እንበለውና ከስር እዚህኛው text ላይ ደግሞ 1000 እንጻፍ። ይሄ ሌላ interface ነው የከፈተልን። እዚች ጋር እነካትና 1000 ብለን ጻፍን። ከዛን right እንበለው። ከዛን ይሄኛውንም ደግሞ ከጎን እንዲገባልን ትንሽ zoom እናድርገው። አሁንም ይሄ የምናደርገው animate እንስጠው፣ አኒሜሽን ማለት ነው። አኒሜሽን የሚለውን እነካና ለዚህኛው ምን እንሰጠዋለን? Typewriter እንዲሆን ስለፈለግን typewriter እንሰጠውና right እናደርገዋለን።
ቪዲዮ እንዲያይልን እንዲሁም ደግሞ like
ስለዚህ እስቲ አንድ ላይ እንየው። መጀመሪያ ትንሽ ወደኋላ ጠበብ ወደኋላ መለስ ስላርጋት እስቲ አንድ ላይ እንየው።
500 ወይም 1000 ሰው ይሄንን ቪዲዮ
ትንሽ ስለተራራቀ ይሄን 1000ን ወደ ላይ ቀረብ ላርጋት፣ 500ን ደግሞ ከዚች ቀነስ ስላርጋት፣ እቺንም ትንሽ ቀነስ ስላርጋትና ከድምጽ እኩል እንዲሄድልን እንደዚህ መቀናነስ፣ መጨማመር፣ ማስጠጋጋት ትችላላችሁ።
መሃል 500 ወይም 1000 ሰው ይሄንን ቪዲዮ
አሁንም ምን ሆኗል? ተራርቋል። አሁንም 500ን ወደፊት ጠጋ፣ 1000ን ወደፊት ጠጋ አረግናትና አሁንም ድጋሜ እንየው።
ከዚህ ሁሉ ህዝብ መሃል 500 ወይም 1000 ሰው ይሄንን ቪዲዮ
አሁን ምን ሆኖልናል? አሪፍ ሆኖ መጥቶልናል። 1000 ሰው ብሎ ምን ይላል? ይሄንን ቪዲዮ እንዲያይልን ነው የሚለው። ስለዚህ አሁን ደግሞ መጠቀም አለብን። የሆነ ሰው ቁጭ ብሎ በስልኩ የሆነ ነገር ሲያይ ብናስገባ፣ ቪዲዮ ብናስገባ ምን ይሆናል? More ገላጭ ይሆናል። ስለዚህ አሁን back back እንበለውና እዚች ጋር ዋና ቪዲዮ እንንካው። ይህን ቆርጠን አውጥተን በስልኩ ቪዲዮ የሚያይ ሰውዬ ወይም ደግሞ የሆነ ቪዲዮ ለመቀየር ስለሆነ ወደ ጎን ወደ ጎን አድርገን delete እንበለውና ቪዲዮ እንቀይር። እንዴት እንቀይራለን? እዚህ ጋር add ምልክቷን ነክተን ቪዲዮ እናምጣ። አሁን ምን አመጣን? ስልኩን የሚጎረጉር ወይ ስልኩ ላይ ቪዲዮ የሚያይ የሚያሳይ ቪዲዮ ይዘን መጥተናል እና የምናወራው ሀሳብ ጋር አሁን ያመጣነው ቪዲዮ more ይሄዳል እና እስቲ ድጋሚ እናዳምጠው።
500 ወይም 1000 ሰው ይሄንን ቪዲዮ እንዲያይልን እንዲሁም ደግሞ like እንዲያደርግልን።
እንዲሁም ደግሞ ምን ይላል? Like እንዲያደርግልን። በዚህ ሰዓት ላይ መጠቀም እንችላለን። Like እንዲያደርግልን ሲል የ like button ቢገባ more ገላጭ ስለሚሆን የ like button እናስገባለን። አሁን ደግሞ ቀጣይም subscribe እንዲያደርግልን የሚለው ቦታ ላይ የ subscribe button እናስገባለን። ኢትዮ ካርማም በዚህ መልኩ ነበር ቪዲዮን edit ያደረገው። ስለዚህ አሁን ምንድነው የምናስገባው? Overlay የሚለውን መርጥና የ like እና የ subscribe button ኦችን በፎቶ እናስገባለን። Subscriber እና የ like button ኦችን ቪዲዮ ላይ አስገባ ማለት ነው። ምን ይላል? መጀመሪያ ቅድም record ያደረግነው ቪዲዮ like እና subscribe ብታደርጉልን ይላል እና like የሚለው ላይ የ like icon አስገባል። Subscribe የሚለው ላይ ደግሞ የ subscribe logo ያላትን የሆነች ነገር አስገባል እና ለነዚህ ያስገባናቸው icon ኦች background audio ወይም background ድምጽ ቢኖራቸው የበለጠ ውበታቸውን ስለሚጨምር background ነገር እናስገባላቸው። አውዲዮ የሚለውን ነክተን sound እናስገባላቸው። በመቀጠልም ለ like እና ለ subscribe button ኗ እነዚህን ሁለት የ animation sound ኦች ያስገብተናል። እስቲ አንዴ እናዳምጠው sound ኡን።
እንዲያይልን እንዲሁም ደግሞ like እንዲያደርግልን ወይም ደግሞ subscribe እንዲያደርገው
Subscribe እንዲያደርግልን ይላል። ሁለቱም ላይ ጢሊል ጢሊል የሚል sound አስገባን። ይህም የበቃ የ editing skill ኡን የ editing quality ውን የተወሰነ percent ይጨምሯል እና የቀረውን ድምጽ ደግሞ እንስማው።
ማድረግ ይህን ያህል ከባድ ሆኖ ነው?
ይህን ያህል ከባድ ሆኖ ነው ሲል ምን ያሳያል? ሹፈትንና ማቅለልን ያሳያል። እና እዚህ ጋር የሆነ ቀለል ያለ ሹፈትንና ማቅለልን የሚያሳይ ፎቶ ብንጠቀም more ገላጭ ይሆንላል። ኢትዮ ካርማም እዚህ ጋር እንደዚህ አይነት ፎቶ ነበር የተጠቀመውና ወደኋላ back እንልና overlay ላይ እንደዚህ አይነት ፎቶ ካዘጋጀን በኋላ ምን እናደርጋለን? እናመጣዋለን ማለት ነው። በመቀጠልም ሹፈትንና ማቅለልን ይሄኛው ቪዲዮ ይሄኛው ፎቶ ይወክለዋል ብዬ ስላሰብኩ ይሄኛውን ፎቶ አስገባሁት። ከዛን ፎቶ እንደዚህ ከነካሁት በኋላ አኒሜሽን ሰጠዋለሁ ማለት ነው። ዝም ብሎ upfold ሆኖ እንዲገባልኝ እንደዚህ ሆኖ እንዲገባልኝ ፈልጌ እንደዚህ ያስገባው ማለት ነው።
ከባድ ሆኖ ነው? እንግዲያውስ።
ስለዚህ የምትመለከቱት ኢትዮ ካርማ በዚህ መልኩ ነው ቪዲዮቹ ላይ የተለያዩ ግብአቶችን እያስገባ በቃ ተመልካችን ትኩረቱን የሚስበው እና በጣም ቀላል ነው። ስታዩት ከባድ ሊመስል ይችላል። እናንተ አሁን ያሳያችሁትን ነገር አሁን ያያችሁትን ነገር ለራሳችሁ content ለራሳችሁ idea እንዲመቻችሁ አድርጋችሁ እንደዚህ እየቆራረጣችሁ green screen እያወረዳችሁ background sound ኦችን እየተጠቀማችሁ ቪዲዮአችሁን በዚህ መልኩ ማቀናበር ትችላላችሁ። በእርግጠኝነት የተወሰነ ነገር እንደተማራችሁበት ተስፋ አደርጋለሁ። Like፣ subscribe ማድረግ እንዳትረሱ እና የመጨረሻ editing ውጤቱን እንየው። ዶንኪ ቲዩብ በለቀቀው በአዲሱ ቪዲዮ ላይ በአንድ ቀን ብቻ ከ1.1 ሚሊዮን view በላይ አግኝቷል። ይህም ማለት የአማርኛ ቪዲዮ መረዳት የሚችሉ ከ1 ሚሊዮን በላይ ህዝቦች አሉ ማለት ነው። ነገር ግን እኛ ቪዲዮ ስንለቅ 30፣ 50 ወይም ቢበዛ 200 ሰው ብቻ ነው የሚያየው። ታዲያ ቀሪው 999,920 ሰው የት ገብቶ ነው? ቆይ ከዚህ ሁሉ ህዝብ መሃል 500 ወይም 1000 ሰው ይሄንን ቪዲዮ እንዲያይልን እንዲሁም ደግሞ like እንዲያደርግልን ወይም ደግሞ subscribe እንዲያደርገው ማድረግ ይህን ያህል ከባድ ሆኖ ነው?